አብይ አህመድ ጊዜው ያለፈበትን ማዳበሪያ ለአርሶ አደሩ ሊያሰራጩ ተዘጋጅቷል ሲሉ አቶ ጀዋር መሐመድ አስጠነቀቁ። ይህ ማዳበሪያ የመጣው ደግሞ ከግብጽ ነው ሲሉም አክለዋል። አቶ ጀዋር ማስጠንቀቂያ በሚል ባሰራጩት መልእክታቸው የአብይ አህመድ መንግስት ከ3 ዓመታት በፊት አገልግሎት ያበቃን ማዳበሪያ ለገበሬዎች ለማሰራጨት ዝግጅቱን እያጠናቀቀ ስለመሆኑ አንስቷል። መነሻው ከግብጽ የሆነው ማዳበሪያ ጊዜው የሚያበቃበት ቀን እንደ አውሮፓውያን የዘመን ቀመር ከታህሳስ 2022 በፊት እንደሆነ በግልጽ ይታያል። ያ ማለት መንግስት በአደገኛ ኬሚካል የሚቀናበር ጊዜው ያለፈበት ማዳበሪያን በሚሊየን ለሚቆጠሩ የኢትዮጵያ አርሶ አደሮች ሊያከፋፍል በዝግጅት ላይ ነው ማለት ነው። ይህ በጣም አስደንጋጭ ነው ብለዋል አቶ ጀዋር መሐመድ። ነገር ግን ይህ በገበሬዎችና በሰብሎች ላይ ከሚያደርሰው አስደንጋጭ አደጋ ባሻገር ወሳኝ ጥያቄዎችን የሚያስነሳ ይሆናል። ለምንድን ነው ጊዜው ያለፈበት ማዳበሪያ ከግብጽ እየተገዛ ያለው? ለዚህስ ተጠያቂው ማን ነው? ሲሉም ያክላሉ ፖለቲከኛው። ከዚህ የአቶ ጀዋር መሐመድ ማስጠንቀቂያ ጋር በተያያዘ እስካሁን ማብራሪያ የሚሆን ምላሽ ከብልጽግናው መንግስት በኩል አልተሰጠም። በእርግጥ ጠቅላይ ሚኒስትሩ የኢትዮጵያ አርሶ አደሮችን በተለይም ከአንድ ዓመት በፊት ማዳበሪያ ከልክሏቸው ጅራፍ ይዘው አደባባይ በወጡ ሰሞን ጨቅጫቃዎች ሲሉ ሰድበዋቸው እንደነበር የሚታወስ ነው። ይሄ ማዳበሪያ ካላመጣችሁ እያለ ቢጨቀጭቀን አርሶ አደር ስንዴ ካላመጣህ ብላችሁ ጨቅጭቁት እንጂ በነፃ ማዳበሪያ እኮ የለም። ማዳበሪያ ከወሰደ፣ በሙያ ከታገዘ፣ ትራክተር ከመጣለት፣ ካረሰ በኋላ ምርቱን ወደ ገበያ ማውጣት እንዳለበት ማመን አለበት።
ይሄ ማዳበሪያ ካላመጣችሁ እያለ የሚጨቀጭቀን አርሶ አደር ስንዴ ካላመጣህ ብላችሁ ጨቅጭቁት እንጂ በነፃ ማዳበሪያ እኮ የለም። ማዳበሪያ ከወሰደ፣ በሙያ ከታገዘ፣ ትራክተር ከመጣለት፣ ካረሰ በኋላ ምርቱን ወደ ገበያ ማውጣት እንዳለበት ማመን አለበት።
የብልጽግናው ፕሬዚደንት ከደርቅ ጋር ታግለው በማዳበሪያና ምርጥ ዘር እጦት አሊያም በዋጋ መናር ተቸግረው ያመረቷትን፣ ከከባድ መሳሪያ ድብደባና ቃጠሎም ያስተረፏትን ምርት ለልጆቻቸው አካፍለው ለመኖር የሚጥሩ የኢትዮጵያ ገበሬዎችን ምርት እየደበቁ ኑሮ የሚያስወድዱብን ሲሉ ወርፈው እንደነበርም የሚታወስ ነው። እናም ይህ አርሶ አደር ጊዜው ያለፈበት ለዛውም ከግብጽ የገባን ስንዴ ቢጠቀም ያሳስባቸዋል ተብሎም አይገመትም። በእነዚህ ሁሉ ፈተናዎች ስንዴ ያመረቱ አርሶ አደሮችን ደግሞ በቅርቡ 70% ምርታቸውን ገና ከአውድማም በብልጽግናው መንግስት እየተነጠቁ ስለመሆኑ መዘገቡ የሚታወስ ነው። አርሶ አደሮቹ በዝቅተኛ ዋጋ ለመንግስት መጋዘኖች በተለይም በኦሮሚያ ክልል የተለያዩ አካባቢዎች ምርታቸውን እያስረከቡ ባዶ እጃቸውን እየቀሩ ስለመሆኑም፣ በቀጣዩ የምርት ዘመን የዋጋ ጭማሪ የሚኖራቸውን ግብአቶችን ሳያሟሉ የመቅረት ስጋት ላይ መውደቃቸውንም መዘገባችን የሚታወስ ነው። በመጀመሪያም የአብይ አህመድ መንግስት አቶ ለማ መገርሳ ተላልፎ እንዲሰጡት የጣሊያን መንግስት መጠየቁን ተከትሎ በጉዳዩ ዙሪያ በርካታ መረጃዎች ወጥተዋል። ከጠቅላይ ሚኒስትሩ አንስቶ እስከ ፊልድ ማርሻሉ፣ ከኮሚሽነር ደመላሽ ገብረ ሚካኤል እስከ ደህንነት መስሪያ ቤት ባለስልጣናት ድረስ ለማ መገርሳ ተላልፎ ይሰጠን የሚል ጥያቄ አቅርበው በጣሊያን መንግስት ውድቅ እንደተደረገባቸው ከሰሞኑ ተዘግቧል። ይህ ከፍተኛ ብዥታ የፈጠረበት የጣሊያን መንግስት አቶ ለማ መገርሳን በመጥራት እንዳነጋገር ምንጮች ጠቁመዋል። አቶ ለማ መገርሳን ጠርተው ያነጋገሩት የጣሊያን መንግስት ባለስልጣን ደግሞ ኢትዮጵያን በደንብ የሚያውቁና በአዲስ አበባ ዓመታትን የቆዩ፣ የአገሪቱንም ሁኔታ ጠንቅቀው የሚያውቁት ጉሴፔ ሚስትሬታ ናቸው ተብሏል። በቀደመው ጊዜ በኢትዮጵያ የጣሊያን አምባሳደር የነበሩትና በአሁኑ ወቅት ደግሞ በጣሊያን የውጭ ጉዳይ ሚኒስትር ቢሮ የአፍሪካ ጉዳዮች ኃላፊ ሆነው እያገለገሉ የሚገኙት ጉሴፔ አቶ ለማ መገርሳን በማስመልከት ከአብይ መንግስት እየመጣ ያለውን ጥያቄ ለለማ እንዳስረዱ ተናግሯል። አንተ የተባበሩት መንግስታት ሰራተኛ ነህ። እንደ አንተ አይነት ሰራተኞችን አሳልፈን እንድንሰጥ የሚያስገድድ ህግ የለም። አሳልፈን አንሰጥህም። ከዚህም በተጨማሪ ጥበቃ እናደርግልሃለን። ነገር ግን በእያንዳንዱ እንቅስቃሴ ያንተን ደህንነት መጠበቅ ስለማንችል ራስን ጠብቅ ሲሉ ባለስልጣኑ ለማ መገርሳን እንዳሳሰቡ ምንጮች አክለዋል። ይህንን የመንግስት የማሰር እንቅስቃሴ ተከትሎ ታዲያ በጣሊያን ሀገር መቀመጫቸውን ስላደረጉት ለማ መገርሳ ከዚህ በፊት ያልተሰሙ መረጃዎች ወጥተዋል። አብይ አህመድ ብልጽግናን መሰርታለሁ ብለው በመነሳታቸውና በጠቅላዩ አካሄድ ቅሬታ የገቡት ለማ መገርሳ በአንድ ወቅት አብይ አህመድ ከቤቴ በመኪና ወስዶ ለሕይወቴ የሚያሰጋ እንቅስቃሴ አድርጓል በማለት መናገራቸውን ምንጮች አጋልጠዋል። ለማ መገርሳ ከኦሮሚያ ክልል ፕሬዝዳንት ተነስተው ወደ መከላከያ ሚኒስትርነት እንደተዘዋወሩ በሰሙ ጊዜ የጤና መታወክ እንደገጠማቸውና በነጋታው በሚደረጉ ሁለት ቁልፍ ስብሰባዎች ላይ ላለመገኘት መወሰናቸውን ምንጮቹ አስታውሰዋል። ለማ መገርሳን ከስልጣን ለማንሳትና ወደ ሌላ ቦታ ለማዛወር ከተደረጉት ከሁለቱ ስብሰባዎች መካከል አንደኛው በአዳማ ከተማ ሽመልስ አብዲሳን የኦሮሚያ ክልል ፕሬዝዳንት አድርጎ ለመሾም የተደረገው የጨፌ ኦሮሚያ ስብሰባ ሲሆን፣ ሁለተኛው ደግሞ በፓርላማ ለማ መገርሳን የመከላከያ ሚኒስትር አድርጎ ለመሾም የተወጠነው ስብሰባ እንደሆነ ያስታወሱት ምንጮች፣ በዚህ መሃል ለማ መገርሳ ለሕይወቴ አሰጋኝ ያሉት እንቅስቃሴ እንደተፈጠረ ምንጮቹ አክለው ገልጸዋል። እነዚህ ሁለት ቁልፍ ስብሰባዎች በሚደረጉባቸው ዕለት ለማ መገርሳ ጤናዬ ታውኳል በማለት በመኖሪያ ቤታቸው እንደተኙ ያስታወሱት ምንጮቹ፣ በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ መኪናቸውን አስነስተው ቦሌ ማተሚያ ቤት አካባቢ ወደሚገኘው የለማ መገርሳ መኖሪያ ቤት እንዳቀኑ ተናግረዋል። አብይ አህመድ በለማ መኖሪያ ቤት ሲደርሱ ለማ መገርሳ ተኝተው እንዳገኟቸውና በከፍተኛ የብስጭት ስሜት ውስጥ ተውጠው ፓርላማው እኮ አፉን ከፍቶ እየጠበቀህ ነው፣ ተነስና ቅበረኝ፣ አንተ ካልተገኘና ቃለ መሐላ ካልፈጸምክ ችግር ውስጥ መግባታችን ነው በማለት አብይ አህመድ ከቁም ሳጥን ውስጥ ሙሉ ሱፍና ጫማ በማውጣት ለማ ልብሱ እንዲለብሱ ቁጣቸውን በመደበቅ በተለሳለሰ ቋንቋ እንደጠየቋቸው ምንጮች አስረድተዋል። ያለ ፈቃዳቸው ከኦሮሚያ ክልል ፕሬዝዳንትነት መነሳታቸው ያበሳጫቸው ለማ የጠቅላይ ሚኒስትሩን ሁኔታ ከተመለከቱ በኋላ አሞኛል በማለት ለጥያቄው ፈቃደኛ እንዳልሆኑ መናገራቸውን ያስታወሱት ምንጮቹ፣ ነገሩ ከአቅማቸው በላይ ሲሆን በጠቅላይ ሚኒስትሩ በሚሽከረከረው መኪና ውስጥ በመግባት ያለ ፈቃዳቸው ወደ ፓርላማ ማቅናታቸው ተነግሯል። አቶ ለማ በዚያች ዕለት ያለ ፍላጎታቸው የፈጸሙትን ድርጊት ሲያስታውሱ በዚያች ቀን ያንን ባላደርግ ኖሮ ለሕይወቴ የሚያሰጋ ሁኔታ ይፈጠር ነበር በማለት ለቅርብ ወዳጆቻቸው መናገራቸውን ምንጮቹ አክለዋል። ለማ በዛን ዕለት የተፈጠረውን ነገር በውስጣቸው ይዘው በፓርላማ ቃለ መሐላ በመፈጸም ሚኒስትር እንደሆኑ ተነግሯል። ሰራዊት አባል ውስጥ አብዛኛው ፋኖና የኦሮሞ ነጻነት ሰራዊትን መቀላቀሉን የሚገልጸው የመከላከያው ግምገማም ያለ መሳሪያ የጠፋው ደግሞ ወደ ተለያዩ ከተሞችና ቤተሰቦቹ ሳይሄድ እንዳልቀረ ግምቱን አስቀምጧል። በመከላከያ ውስጥ አለመተማመን፣ መናናቅና ጓዳዊ ስሜት ጠፍቷል የሚለው የመከላከያው ግምገማም ለሰራዊት መክዳትም ይህ አንድ ምክንያት ነው ሲል ገልጾታል። በጠላት ፕሮፓጋንዳ መታለል፣ በውጊያው አጀንዳ አለማመን፣ በጥቅም መደለል፣ በቂ ፖለቲካዊ ስልጠናና በቂ ደሞዝ አለማግኘት፣ የቤተሰብ ግፊትና ሌሎች ምክንያቶች ከዱ ላላቸው ወታደሮች ምክንያቶች ናቸው ተብለውም ተቀምጧል። ከየመዝናኛ ቦታው እያፈሰም ከመኖሪያ ቤትና ከመንገድ ላይ እየለቀመም እንደዚሁም ከተፈናቃይ ካምፕ እየወሰደ ውትድርና ያስገባቸው ወጣቶች ቁጥር መበርከትና የፍላጎት ማጣትም ለመክዳቱ ምክንያት እንደሚሆን ግን አልገለጸም። ይሁን እንጂ ከጠፉ 69 ሺህ ወታደሮች መካከል አብዛኞቹ ከኦሮሚያ ክልል ታፍሰው የተወሰዱ ወጣቶች መሆናቸውን በተዘዋዋሪ ያምናል ያሉ አንድ ሰነዱን የተመለከቱ ምንጭ በ5 ወር ውስጥ ይህ 69 ሺህ ወታደር ከድቷል ማለት በእያንዳንዱ ቀን ከ400 በላይ ወታደር ከግዳጅ ቀጠና ይጠፋል እንደማለት ነው ይላሉ። ከዛ ቀድሞ መከላከያ የአማራ ክልልን የጦርነት ሁኔታ በገመገመበት ሰነድ ከድተው ወደ ጠላት በሚቀላቀሉ ወታደሮች ላይ የማያዳግም እርምጃ መውሰድ እንደሚገባ ገልጾ እንደነበር አይዘነጋም። በአሁኑ ግምገማ ላይም ቁጥራቸው ያልተገለጹ ወታደሮች ላይ ከድተው ወደ ጠላት ሲሄዱ በተገኙ አባላትና ለጠላት መረጃ ሲያቀብሉ በተያዙ ወታደሮች ላይ የማያዳግም ያለውን የግድያ እርምጃ መውሰዱን ገልጿል። አስገድዶ ወደ ውትድርና መውሰድ ለመክዳትም እንደሚዳርግ ያልተማረ የሚመስለው የብልጽግናው አገዛዝ በአፈሳ ያስገባቸውን መምህሮች አሁን በወታደራዊ ማሰልጠኛ አስገብቶ እያሰለጠነ ሲሆን፣ እነዚህን የከዱትን ለመሙላት ተብሎም ማሰልጠኛ ጣቢያዎች ውስጥ የሚገኙት ሰልጣኞች 32 ሺህ እንደሚሆኑም ተገልጿል። ከአንድ ዓመት በፊት ፊልድ ማርሻል ብርሃኑ ጁላም እናት ጦራቸው የነበረውን የደርግ ሰራዊትን ማሳያ አድርገው ሲናገሩ ከደርግ ሰራዊት የላቀ ጦር አሁን አለን ብለው ነበር። የደርግ መንግስት በመጨረሻዎቹ የስልጣን ወራቱ 500 ሺህ የሚደርስ መደበኛ ሰራዊት እንደነበረው የሚታወቅ ሲሆን፣ ፊልድ ማርሻሉ ግን የብልጽግናው ጦር ይህንን አሃዝ የሚበልጥ መሆኑም ሲገልጹ ተሰምተውም ነበር። የመከላከያ የሰው ኃይል መምሪያ ግን አሁን ሀገሪቱ ያላት እግረኛ ጦር 178 ሺህ የማይሞላ መሆኑን የሚያመላክት ነው። ይህ ሰራዊት ከ20 ሺህ በላይ የሚገመተው ሪፐብሊካን ጋርድና የአየር ኃይል ወታደሮችን አይጨምርም።